ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። በመጀመሪያው የፓፒዮ ቁጥር 2 ትረካ ፈረንሳዊውና ጓደኛው ከ14 ዓመታት የእስር ግዞት ተላቀዋል። ወደ ደጋጎቹ ምድር ወደ ኤልቻላውም ተጉዘዋል። አንዲት ደግ ሴት ወደ ቤቷ ወስዳቸዋለች። ማሪያ ከሶስት እህቶቿና ከአባቷ ከሆሴ ጋር አስተዋወቀቻቸው። ማደሪያም ምግብም አልተቸገሩም። የፈረንሳዊው ሰው ጓደኛው ፒኮሊዮ ሕመም ላይ ስለሆነ ማሪያ እሷና እህቶቿ እንደሚንከባከቡት ቃል ገባችለት። ፈረንሳዊ ሰው እፎይታ ተሰምቶታል። እነዚህ ደጋግ ሰዎች ይህንን ያህል ለምን ደግ እንደሆኑለት፣ የሚሉትን ሁሉ ለምን እሺ እንደሚል ግን ለራሱ ጥያቄ ፈጥሮበታል። ፈረንሳዊ ሰው የደጋጎቹ ልጃገረዶች አባት ሆሴ ስራ የለኝም ማለቱም ጥያቄ አጭሮበታል። ምስኪኖች ቢመስሉም አለባበሳቸው አያሳብቅም። የገንዘብ ምንጫቸው ግን ከንክኖታል። ከመጠየቅ በሂደት ማወቁ እንደሚሻል ለራሱ ነገረው። ከምንም በላይ ማሰብ የፈለገው ግን ስለ ደግነታቸው፣ ስለ ድንቅ መስተንግዷቸው ብቻ ነው። ኤንሪኬና ፒኮሊኖ አንድ ሌሊት እንዳሳለፉ የአካባቢው የፖሊስ አዛዥ መልእክት ላከባቸው። ፒኮሊኖ ሕመም ላይ ስለሆነ ፈረንሳዊው ሰው ብቻውን እንዳይሆን ማሪያ አብራ ሆነችና የፖሊስ መኮንኑን ተከትለው ወደ ፖሊስ ጣቢያ ሄደዋል። የፖሊስ አዛዡ ለምን ይሆን ያስጠራቸው? ከሁለተኛው ክፍል ምላሽ ይገኛል። ፓፒዮ ቁጥር 2 ክፍል 2።
ወደ ውጭ ወጥተን ልክ ወደ ፖሊስ ጣቢያው ወደሚወስደው መንገድ እንደገባን ክንዴን ያዘችኝ። በመደነቅ ስሜት ወደ ታች አየኋት። ፈገግ ብላ መልሳ አየችኝ። ጥቂት እንደተጓዝን ፖሊስ ጣቢያው ያለበት አነስ ያለ የአስተዳደር ሕንፃ ጋር ደረስን። ሕንፃው ውስጥ ሁለት የፖሊስ የደንብ ልብስ ከለበሱና ከቀበቷቸው ላይ መሸቴ ካንጠለጠሉት በስተቀር የሲቪል ልብስ የለበሱ ሌሎች በርካታ ፖሊሶች ነበሩ። በጠመንጃ በተሞላው ክፍል ውስጥ የወርቅ ቅብ ኮፍያ ያደረገ ጥቁር ሰው ተቀምጧል። እንዳየኝ
አንተ ፈረንሳዊው ነህ?
አለኝ።
አዎን የታለ ሌላኛው ሰውዬ?
አልኩት። ብሎ ሲጠይቅ አለች ማሪያ።
እሱ ታሟል
የፖሊስ ጣቢያው አዛዥ እኔ ነኝ። እዚህ ያለሁት ባስፈለገ ጊዜ ሁሉ ልረዳህ ነው። ስሜ አልፎንሶ ይባላል
ብሎ ወደ እኔ እያየ እጁን ለሰላምታ ዘረጋ። እጁን እየጨበጥኩ አመሰግናለሁ፣ የእኔ ስም ደግሞ ኤንሪኬ ነው አልኩና መለስኩለት።
ኤንሪኬ፣ የከተማው ዋና አስተዳዳሪም ሊያነጋግርህ ይፈልጋል
አለና የአስተዳዳሪው ቢሮ ያለበትን አቅጣጫ ጠቆመኝ። ተሰናብቼ ልሄድ ስል እኔን ተከትላ ወደ አስተዳዳሪው ቢሮ ልትሄድ ወዳለችው ማሪያ እያየ
ማሪያ፣ የተጠራው እሱ ብቻ ስለሆነ አንቺ ከእሱ ጋር አብረሽ መግባት አትችይም
አላት የፖሊስ አዛዡ። ማርያን ባለችበት ትቼ በተጠቆምኩት መሰረት እኔ ከፖሊስ አዛዡ ቢሮ ቀጥሎ ወዳለው ክፍል ገባሁ። ቢሮው ውስጥ ያገኘሁት ሰውዬ እንደምን አደርክ ፈረንሳዊው? እኔ ዋናው አስተዳዳሪ ነኝ። ተቀመጥ። እዚህ ኤልቻሊዮ ከተማ ያለኸው ለጥቂት ጊዜ እንድትኖርባት ተወስኖ እንደመሆኑ መጠን ያስጠራው እንድንተዋወቅ ነው። ምክንያቱም እዚህ ስትኖር ስላንተ ኃላፊነቱ የኔ ነው ብሎ ሲያበቃ ምን ለመስራት እንዳስብ ወይም የት መስራት እንደምፈልግ ጠየቀኝ። ለትንሽ ጊዜ ከተጨዋወትን በኋላ ከእኔ የምትፈልገው ምንም ነገር ሲኖር መጥተህ ጠይቀኝ፣ አቅማችን በቻለ መጠን ሁሉ ልናግዝህ እንሞክራለን አለኝ። በጣም አመሰግናለሁ አልኩት። ኦ፣ አንድ የሚቀር ነገር አለ አለ ዋና አስተዳዳሪው። ተሰናብቼ ለመሄድ ከተቀመጥኩበት ስነሳ አንድ ላስጠነቅቅህ የሚገባው ነገር ቢኖር በእንግድነት ካስጠጉ ሰዎች ውስጥ ልጃገረዶቹ ሲበዛ መልካምና ቅኖች ሲሆኑ አባታቸው ሆሴ ግን የባህር ላይ ዘራፊ እንደሆነ እንድታውቀው ነው። ለማንኛውም ደህና ሁን ብሎ አሰናበተኝ። ማሪያ ከፖሊስ ጣቢያው በር ላይ ከውጭ ቆማለች። ከእርሷ ጋር ባልነበርኩባቸው ጥቂት ጊዜያት ውስጥ ነገረ ስራዋ ሁሉ ወደ ቀይ ህንዳውያን ባህሪ ተቀይሮ ነበር። ይኸውም ቀይ ህንዳውያን የሆነ ሰውን ሲጠብቁ ከቆሙበት ያለመንቀሳቀስና ማንንም ያለማናገር ባህሪ ያላቸው። ማሪያ ቀይ ህንዳዊ አይደለችም። ይሁንና በውስጧ ትንሽም ብትሆን ደማቸው ስላለባት ያ የነሱ ባህሪ በውስጧ ያሉትን ሌሎች ባህሪያትን አሸንፎ ወጥቷል። ክንዴን እንደያዘችኝ ቅድም ከመጣንበት የተለየ ሌላ መንገድ ተከትለን ወደ ሰፈር ከተመለስን በኋላ መንደሩን በሙሉ ማሰስ ጀመር። ጉዞ እንደጀመር
ለመሆኑ ዋናው አስተዳዳሪው ካንተ ምንድን ነው የሚፈልገው?
ብላ ጠየቀችኝ። ምንም፣ ያው ስራ ከፈለግኩ ወይም በአጋጣሚ ችግር ላይ ከወደቅኩ ሊያግዘኝ እንደሚችል ነው የነገረኝ
ኤንሪኬ፣ አሁን አንተም ሆንክ ጓደኛ ፒኮሊኖ ማንም ሌላ ሰው አያስፈልጋችሁም
አለች። እሺ ማሪያ፣ አመሰግናለሁ አልኳት። በመንገዳችን ላይ እንደ አንገት ሐብል፣ አምባር፣ የጆሮ ጉትቻ፣ መጫሚያ ወዘተ ባሉ ረከስ ያሉ artificial የሴት ጌጣጌጦች የተሞላ ጋሪ በያዘ ሰው አጠገብ አለፍን። እነዚህን አየሻቸው አልኳት።
አዎ፣ አቤት ሲያምሩ
አለች። ወደ ጋሪው ወሰድኳትና ካሉት ውስጥ ለማሪያ ምርጡን የአንገት ሐብል አብረውት ከሚሄዱ የጆሮ ጉትቻዎች ጋር እንዲሁም ለእህቶቿ ደግሞ ሶስት ሌሎች ትናንሽ ጌጣጌጦችን ገዛሁ። የ100 ቦሊቫር የገንዘብ ኖት አውጥቼ ለእነዚያ ሁሉ ትናንሽ ጌጣጌጦች 30 ብር ብቻ ከፈልኩ። ማሪያ የአንገት ሐብሉንና የጆሮ ጉትቻዎቹን እዚያው እንደቆምን አደረገቻቸው። ትልልቅና ጥቋቁር አይኖቿ በደስታ እያንጸባረቁ ጌጣጌጦቹ የእውነት ዋጋ ያላቸው ያህል ምስጋና አቀረበችልኝ። ዙረቱን ጨርሰን ወደ ቤት ስንመለስ ሦስቱ የማሪያ እህቶች የተገዛላቸውን ስጦታ ሲያዩ በደስታ ጮኹ። እኔም ሴቶቹን ለብቻቸው ትቻቸው ወደ መኝታ ክፍሌ ሄድኩኝ። አእምሮዬን ሰብሰብ አድርጌ አጥርቼ ለማሰብ እንድችል ብቻዬን መሆን ነበረብኝ። ይህ ቤተሰብ እኔን ለማስተናገድ ያለውን ፈቃደኝነት በሚገርም ልግስና አሳይቶኛል። እኔ ግን መቀበል አለብኝ ወይ እያልኩ ራሴን መጠየቅ ጀመርኩኝ። ያሉኝን ዕንቁዎች ሳይጨምር ቦርሳዬ ውስጥ ጥቂት የቬንዙዌላ ቦሊቫሮች እንዲሁም ጥቂት የእንግሊዝ ፓውንዶች አሉኝ። በአንድ ላይ ሳሰላው ያለኝ ገንዘብ ከ4 ወራት በላይ ያለምንም ጭንቀት ለመኖር የሚያበቃኝ ከመሆኑም በላይ ፒኮሊኖን ለመንከባከብም ያስችለኛል። ሁሉም የሆሴ ሴት ልጆች ተወዳጆች ነበሩ። ልክ እንደ ቆላ አበቦች ሞቅ ደመቅ ያሉ፣ አፍለኛ ማራኪ ከመሆናቸውም በላይ ብዙ ሳያመነቱ ራሳቸውን ለወደዱት ቀድመው ለመስጠት የተዘጋጁ እምቡጦች ነበሩ። ዛሬ ማሪያ ልክ ከኔ ፍቅር እንደያዛት በሚመስል ሁኔታ ስታየኝ አይቻታለሁ። ለመሆኑ ይህንን ሁሉ ፈተና መቋቋም እችላለሁ ወይ ብዬ ራሴን ጠየቅኩ። የሚሻለኝ ይህንን ለእኔ መልካም የሆነ ቤተሰብ በሰላም ተሰናብቼ ሌላ ቤት ፈልጌ መኖር ነው። ምክንያቱም የእኔ ደካማነት ችግርና መከራ እንዲያመጣ አልፈልግም። በሌላ በኩልም ቢሆን ዕድሜ ወደ 39 ገደማ ሆኖኝ ነበር። በእርግጥ ከዕድሜ ጋር ሲነጻጸር በአካል ወጣት እመስላለሁ። ያ ማለት ግን እውነተኛውን ዕድሜን አይቀይረውም። በወቅቱ ማሪያ 18 እንኳን በቅጡ አልሆናትም ነበር። እህቶቿ ደግሞ ከሷም በባሰ ገና ወጣቶች ነበሩ። እናም መሄድ አለብኝ ብዬ አሰብኩ። የሚሻለው ወጪውን ከፍዬ ፒኮሊኖን እነሱ እንዲንከባከቡት እዚያው ትቼ መሄድ ነው። ከነበርኩበት መኝታ ቤት ወጥቼ ወደ ሳሎን በመምጣት የልጆቹን አባት ሳገኝ፣ ሲኞር ሆሴ፣ ለብቻ ላናግርህ እፈልጋለሁ። ስለዚህ አደባባዩ አጠገብ ያለው ሆቴል ቤት ሄደን ራም እየጠጣን ብናወራ ምን ይመስልሃል? አልኩት። ምንም ችግር የለውም፣ ግን ሲኞር ብለህ አትጥራኝ። ዝም ብለህ ሆሴ በለኝ፣ እኔም ኤንሪኬ ብዬ እጠራሃለሁ። በል እንሂድ አለና ከዛ ወደ ማሪያ ዞሮ እኔና ኤንሪኬ ለጥቂት ደቂቃዎች ወደ አደባባዩ አካባቢ ደርሰን እንመጣለን አላት። ማሪያ
ኤንሪኬ፣ ከመሄዳችሁ በፊት የለበስከውን ሸሚዝ ስለቆሸሸ ቀይረው
ባለችኝ መሰረት ወደ መኝታ ቤት ገብቼ ሸሚዜን ቀየርኩ። ወጥተን ከመሄዳችን በፊት ማሪያ ወደ እኔ ቀረብ ብላ
ኤንሪኬ፣ ብዙ እንዳትቆይ፣ ከምንም በላይ ግን አደራህን ብዙ መጠጥ እንዳትጠጣ
አለችና ከዚያ ወደ ኋላ ለመሸሽ ጊዜ ከማግኘቴ በፊት ተንጠራርታ ጉንጬ ላይ ሳም አደረገችኝ። ይሄኔ አባቷ በሳቅ እየተንከተከተ ይህቺ ማሪያ አንደኛዋን በፍቅር ወድቃለች አለ። ወደ ቡና ቤቱ እየተጓዝን እያለ ሆሴ አልኩት፣ አንተና ቤተሰብህ ነጻነት ባገኘሁበት በመጀመሪያው ቀን ተቀብላችሁ መጠጊያ ሰጥታችሁ ስላስተናገዳችሁኝ ማለት ከምችለው በላይ አመሰግናችኋለሁ። እኔ በዕድሜ ያንተ እኩያ ሆናለሁ። ላደረጋችሁልኝ መስተንግዶ ውለታችሁን በመጥፎ ልመልስላችሁ አልፈልግም። አንተ ወንድ ስለሆንክ ያው ትረዳኛለህ ብዬ አስባለሁ። ቤትህ ውስጥ ከሴት ልጆች ጋር መኖር ከቀጠልኩ ከአንዷ ጋር በፍቅር ለመውደቅ አለመቻል ለእኔ በጣም ይከብደኛል። በዕድሜም ቢሆን ትልቋ ልጅህን በእጥፍ እበልጣታለሁ። በሀገሬ በፈረንሳይም የሕግ ሚስት አለችኝ። ስለዚህ እንሂድና ቡና ቤት ውስጥ አንድ ወይም ሁለት መለኪያ መጠጥ ከጠጣን በኋላ አጠያይቀህ አንድ ርካሽ መኝታ አከራይ ጋር ትወስደኛለህ። ለዚያ የሚሆን ገንዘብ አላጣም አልኩት። ንግግሬን እንደጨረስኩ ሆሴ ፊት ለፊት አይኖቼን እያየ ፈረንሳዊው ብሎ ምላሽ መስጠት ጀመረ። አንተ እውነተኛ ሰው ነህ። እንደኔ አይነቱን ምስኪን ሰው አክብረህ ላልከው ነገር ያለኝን ከፍ ያለ አድናቆት ለመግለጽ መልካምና ልባዊ በሆነ ስሜት እንደ ወንድም እጄን እንድጨብጠው ፍቀድልኝ ብሎ እጄን ከጨበጠኝ በኋላ ንግግሩን ቀጠለ። አይተህ ከሆነ ይህ ሀገር ምናልባት አንተ እንደመጣህበት ሀገር አይደለም። እዚህ በህጋዊ መንገድ የሚያገባ ማንም የለም። እርስ በርስ ትዋደዳለህ፣ ፍቅር ትሰራለህ እና በውጤቱ ልጅ ከመጣ በጋራ ቤት ትሰራለህ። እዚህ በቀላሉ እንደምትለያየው ሁሉ በቀላሉ ትገናኛለህ። ሀገሩ በጣም ሞቃታማ ነው እና በሙቀቱ ምክንያት ሴቶቹ ስሜታቸው ስስ ነው። ሲበዛ የፍቅርና የስጋ ደስታ ጥማት አለባቸው። በተፈጥሯቸው ቶሎ ለአቅመ ሔዋን ይደርሳሉ። የማርያ ግን የተለየ ነው። ምንም እንኳ ዕድሜዋ ወደ 18 ቢጠጋትም ከዚህ በፊት በፍቅር ግንኙነት በፍጹም ተሳትፋ አታውቅም። እንደማስበው የአንተ ሀገር ስነ ምግባር ከኛ ሳይሻል አይቀርም። ምክንያቱም እዚህ አባት የሌላቸው ብዙ ልጆች ያሏቸው በርካታ ሴቶች አሉና ያ ደግሞ በጣም ከባድ ችግር ነው። ነገር ግን ምን ማድረግ ይቻላል? እግዚአብሔር ራሱ እርስ በርሳችሁ ተዋደዱ ልጆችም ውለዱ ብሎ የለ? እዚህ ሀገር ሴቶች ራሳቸውን ለወንድ ሲሰጡ ምንም ነገር አስልተው አይደለም። በማህበረሰብ ውስጥ ለሚኖራቸው ቦታ ያን ያህል አይጨነቁም። የሚፈልጉት ማፍቀርና መፈቀር ነው። በቃ ይኸው ነው። ሌላ ምንም የሚጨመር ነገር የለውም። በግብረ ሥጋ ግንኙነት ረገድ እስከወደዱ ድረስ ላንተ ታማኝ ሆኖ ይቆያሉ። ያ ነገር ያበቃለት ግን ታሪኩ ሌላ ነው። እንደዚያም ሆኖ ግን ድንቅ እናቶች ናቸው። ለልጆቻቸው ሲሉ ማንኛውንም አይነት መስዋዕትነት ለመክፈል ፈቃደኞች ናቸው። ልጆቻቸው በራሳቸው ሰርተው መኖር እየቻሉ እንኳ ቤታቸው ውስጥ እስከ ማኖር ይደርሳሉ። እና ምንም እንኳን ሁሌም በፈተና እንደምትከበብ ቢገባኝም ቅሉ ከኛ ጋር እንድትቆይ ግን አሁንም በድጋሚ ጠይቅሃለሁ። እኔ በቤታችን ውስጥ እንዳንተ አይነት ሰው ስላለ ደስተኛ ነኝ አለ። ምላሽ ለመስጠት እድል ከማግኘቴ በፊት ቡና ቤቱ ጋር ደርሰን ኖሮ ወደ ውስጥ ገባን። ቤቱ ከቡና ቤትነት በተጨማሪ የሸቀጣ ሸቀጥ መሸጫ ሱቅም ነው። ቡና ቤቱ ውስጥ ወደ ደርዘን የሚጠጉ ሰዎች ዝም ብለው ቁጭ ብለዋል። እኔና ሆሴ በአብዛኛው ከኮካ ኮላና ከራም ተቀላቅሎ የሚዘጋጅ አንድ ሁለት ኩባ ሊብሬ የሚባል መጠጥ ጠጣን። እዛው እንዳለን ብዙ ሰዎች እየመጡ እጄን እየጨበጡ እንኳን በደህና ወደ መንደራችን መጣህ እያሉ ሰላምታ አቀረቡልኝ። በእያንዳንዱ ጊዜ ሆሴ እቤት ውስጥ እንደሚኖር የረዥም ጊዜ ጓደኛው እያደረገ ለየሰው አስተዋወቀኝ። ከዚያ በኋላ ደህና አድርገን ብዙ ጠጣን። መጨረሻ ላይ ለመክፈል አስቤ ሂሳባችን ምን ያህል እንደሆነ ስጠይቅ ሆሴ ተናደደ። ለሁሉም ነገር እሱ መክፈል ፈልጎ ነበር። እንዲያም ሆኖ አስተናጋጁ የሆሴን ትቶ የኔን ገንዘብ እንዲቀበል ለማሳመን አላቃተኝም። ከዚያ የሆነ ሰው ትከሻዬን ነክቶኝ ዞር ስል ማርያ ሆና አገኘኋት።
ምሳ ሰዓት ስለደረሰ ና ወደ ቤት እንሂድ ልልህ ነው የመጣሁት። መጠጡ ይበቃሃል። ደግሞስ ብዙ ላለመጠጣት ቃል ገብተህልኝ አልነበረም?
አለች። ሆሴ በሆነ ጉዳይ ላይ ከሆነ ሰው ጋር ክርክር ይዟል። ማርያ እሱን ምንም ሳትለው እኔን ግን ክንዴን እየሳበች ይዛኝ ከቡና ቤቱ ወጣች። አባትሽስ?
እሱን ተወው። እየጠጣ እሱን ምንም ነገር ልናገረው አልችልም። የሚገርምህ አንድም ቀን ቡና ቤት ድረስ መጥቼ እሱን ጠርቼ ወስጄው አላውቅም። ወደፊትም አላደርገውም።
እኔን ለምን መጥተሽ ጠራሽኝ ታዲያ?
ምክንያቱም አንተ ከሱ ትለያለህ። ኤንሪኬ ተው፣ አመልህን አሳምር። ክርክሩን ተወውና አሁን ዝም ብለህ ወደ ቤት እንሂድ
አለች። እንዲያ ስትል አይኖቿ በስሜት ያንጸባርቁ የነበር ከመሆናቸውም በላይ የተናገረችው በጣም ቀለል አርጋ ስለነበር ምንም ሳላንገራግር አብሬያት ወደ ቤት ተመለስኩኝ። እቤት ስንደርስ
ለታዛዥነትህ መሳም ይገባሃል
ብላ ወደ አፌ ቀረብ አድርጋ ከንፈሮቿን ጉንጮቼ ላይ አኖረቻቸው። የሁሉም ታናሽ የሆነችው እህታቸው በጥቂት በጥቂቱ እያጎረሰች ፒኮሊኖን ምሳውን አበላችው። ሌሎቻችንም ጠረጴዛውን ከበን ምሳችንን በላን። በልተን ስንጨርስ ሆሴ ወደ ቤት ተመለሰ። ከዚያ ምንም ሳይደነቃቀፍ ወንበር ላይ ቁጭ ካለ በኋላ ትንሽ ሞቅ እንዳለው በሚያሳብቅ ሁኔታ ያለ ሐሳብ መናገር ጀመረ።
ስሙ ልጆች፣
ኤንሪኬ እናንተን ፈርቷችኋል። በጣም ከመፍራቱ የተነሳ ከዚህ ቤት ወጥቶ መሄድ ፈልጓል። በእኔ አስተያየት እናንተ ክፉና ደጉን ለይቶ ለማወቅ የሚያስችል ዕድሜ ላይ ደርሳችኋል ብዬ ስለማስብ እሱ እዚሁ መቆየት እንዳለበት ነግሬዋለሁ። ይህንን ስትሰማ ማርያ ወደ እኔ ዞራ አፈጠጠች። በሰማችው ያልተጠበቀ ነገር የተገረመች ትመስላለች። ምናልባትም ሳትናደድ አልቀረችም።
አባዬ መሄድ ከፈለገ ተወው ይሂድ። ይሁንና የሁሉንም ሰው መውደድ ካገኘበት ከዚህ የተሻለ ሌላ ቤት የሚያገኝ አይመስለኝም
አለችና ወደ እኔ ዙራ
ኤንሪኬ፣ የዚህን ያህል ፈሪ አትሁን። ከመካከላችን አንዳችንን ከወደድክና ያቺ የወደድካት ደግሞ በተራዋ ከወደደችህ ለምንድን ነው ከዚህ ቤት የምትሸሸው?
ብላ ጠየቀችኝ። ይሄኔ ሆሴ ምናልባት በአገሩ በፈረንሳይ ሕጋዊ ሚስት ስላለችው ይሆናል
ለመሆኑ ሚስትህን ካየሃት ምን ያህል ጊዜ ሆነህ?
አለች ማርያ። 14 ዓመታት አልኩኝ።
ይኸውልህ ኤንሪኬ፣ እኛ እስከገባን ድረስ አንድ ወንድ ስለተፈቀረ የግድ በጋብቻ መታሰር አለበት ማለት አይደለም። በእኛ ባህል አንዲት ሴት ራሷን ለጋብቻ ከሰጠች ምክንያቱ ስለምታፈቅረው ብቻ ነው። ከዚያ ያለፈ ሌላ ነገር የለውም። በእርግጥ አንተ ከዚህ በፊት አግብተህ እንደነበር ለአባታችን መናገርህ ትክክለኛ ድርጊት ነው። ምክንያቱም እንዲያ በማድረግህ ከፍቅር ያለፈ ለአንዳችንም ሌላ ምንም ነገር ልታደርግ ቃል መግባት አትችልም ማለት ነው
ብላ ስታበቃ ቀጥላ ምንም ነገር ለማድረግ ቃል መግባት ሳያስፈልገኝ ከነሱ ጋር እንድቆይ ጠየቀችኝ። አያይዛም እነሱ ፒኮሊኖን ስለሚንከባከቡልኝ እኔ ስራ ለመስራት ነፃ እንደምሆን ነገረችኝ። ከዛ ለአእምሮ እረፍት የሚሰጠኝ መስሎ ከተሰማኝ እንደ ቤት ተከራይ ትንሽ ገንዘብ በየወሩ መክፈል እንደምችል ነገረችኝ። ማርያ ይሄንን ሁሉ ብላ በስተመጨረሻ የኔ ምላሽ ምን ሆነ? አእምሮዬን ሰብሰብ አድርጌ ለማሰብ ጊዜ አልነበረኝም። ለ14 ዓመታት ሕይወትን እንደ እስረኛ ላሳለፈ ለእንደኔ አይነት ሰው ሁሉም ነገር በጣም አዲስ፣ ሲበዛ ፈጣን ነበር። እናም እሺ ይሁን ማርያ፣ ያልሽውን ተቀብያለሁ አልኳት።
ዛሬ ከሰዓት ወደ ወርቅ ማዕድን ማውጫው ስፍራ አብረን ሄደን ለአንተ የሚሆን ስራ ይኖራቸው እንደሆነ እንድንጠይቃቸው ትፈልጋለህ? ከፈለግ ወደ 11 ሰዓት አካባቢ ፀሐይ ማዘቅዘቅ ስትጀምር መሄድ እንችላለን። የማዕድን ማውጫው ከመንደራችን 2.5 ኪሎ ሜትር ያህል ቢርቅ ነው
አለች። እሺ አልኳት። ሁለታችንም እነ ማርያ ቤት እንደምንቆይ ሲያውቅ ፒኮሊኖ ምን ያህል ደስ እንዳለው በእንቅስቃሴውና ፊቱ ላይ በነበረው ስሜት ማየት ይቻላል። የሴቶቹ ደግነትና እንክብካቤ ልቡን ገዝቶታል። የኔ እዚያ ቤት መቆየትም በዋነኝነት ሰበቡ እሱ ነው። ምክንያቱም ከአንዷ የሆሴ ሴት ልጅ ጋር ብዙም ጊዜ ሳይቆይ በፍቅር መውደቄ እንደማይቀር ቀደም ብዬ እርግጠኛ ነበርኩ። ያ ደግሞ ምናልባት ለእኔ ጥሩ አይሆን ይሆናል። ለፒኮሊኖ ባይሆን ኖሮ ለእኔ የሚሻለኝ የነበረው ከዚያ ለቅቄ ሌላ ቤት መፈለግ ነበር። እውነት ለመናገር ላለፉት 14 ዓመታት በአእምሮዬ ውስጥ ሲጉላሉና በየቀኑ እንቅልፍ ሲነሱኝ የነበሩ እነዚያ ሁሉ ነገሮች እያሉ በአንዲት ቆንጆ ሴት ምክንያት አሁን ባንዴ ደርሼ እንዲህ በችኮላ እነዚያን ሁሉ ነገሮች እርግፍ አድርጌ ትቼ በዓለም ዳርቻ ባለ አንድ መንደር ውስጥ ኑሮዬን መስርቼ ለመኖር እቅድ አልነበረኝም። ከፊት ለፊቴ ረጅም መንገድ ይጠብቀኛል። እናም በየቦታው የማደርጋቸው ቆይታዎች አጭር መሆን አለባቸው። በየቦታው የምቆየው ኃይሌን እስካሰባስብ ድረስ ነው። ከዚያ በኋላ በሙሉ ፍጥነት ወደፊት መገስገስ ነው። ምክንያቱም ላለፉት 14 ዓመታት ነፃነቴን ለመጎናጸፍ ሳልታክት ስታገል የነበረበትና መጨረሻ ላይ ያሸነፍኩበት ትልቅ ምክንያት ስላለኝ ነው። ያ ትልቅ ምክንያት ደግሞ ብቀላ ነው። ክስ ከመሰረተብኝ አቃቤ ሕግ፣ በውሸት ከመሰከረብኝ ሰውና ካሰረኝ ፖሊስ ጋር የማወራርደው ትልቅ ሂሳብ አለኝ። ያንን ደግሞ በምንም ተአምር ልረሳው የምችለው ነገር አይደለም፣ በፍጹም። ትንሽ ቆይቼ መንደሩ መሃል ላይ ያለውን አደባባይ ለማሰስ በድጋሚ ከቤት ወጣሁ። እዚያም ፕሮስፐሪ ተብሎ ካናቱ ላይ የተጻፈበት አንድ ሱቅ አየሁ። ባለቤቱ ኮርሲካዊ ወይም ጣሊያናዊ መሆን አለበት ብዬ አሰብኩ። እንደገመትኩትም የትንሿ ሱቅ ባለቤት ኮርሲካዊ የዘር ሐረግ ያለው ሰው ነበር። መሴ ፕሮስፐር በጣም ጥሩ ፈረንሳይኛ ይናገራል። ከተዋወቅኩት በኋላ ትንሽ ተጨዋውተን ስናበቃ በካራታል የወርቅ ማዕድን ማውጫ ላይ እየሰራ ያለው ላሞኮፒያ በተባለ የፈረንሳይ የማዕድን ኩባንያ ስራ አስኪያጅ የትብብር ደብዳቤ ሊጽፍልኝ በደግነት ሐሳብ አቀረበ። ይህ መልካም ሰው ገንዘብ የሌለህ እንደሆነ ብሎ ሊሰጠኝ ሁሉ ሞከረ። ስለ ሁሉም ነገር አመስግኜው ሳበቃ ከሱቅ ወጥቼ ሄድኩ። አንድ ቆዳው በፀሐይ ብዛት የተቃጠለ ከሳር የተሰራ ሰፋ ያለ ባርኔጣ በጭንቅላቱ ላይ ያደረገ በጣም ግዙፍ ሰው ልክ ሲያየኝ ከተቀመጠበት ዘሎ ተነስቶ
ኦ ፓፒዮ፣ ከየት ዱብ አልክ እባክህ? ከጨረቃ ወይስ በፓራሹት ከአውሮፕላን ላይ? ወይ ጉድ! የሚገርም እኮ ነው። ለመሆኑ እዚህ ምን ታደርጋለህ? በላ ወዲህ ልሳምህ
ብሎ በአድናቆት የተሞላ ስሜት በጥያቄ አጣደፈኝ። ፊቴ ላይ መደናገር ሲያይብኝ
ፓፒዮ አላወከኝም ማለት ነው?
ያረገውን ባርኔጣ አወለቀው። ይሄኔ እኔም በተራዬ በመደነቅ የመድኃኔዓለም ያለ ግብዳው ሻርሎ ብዬ ጮህኩኝ። ግብዳው ሻርሎ ኮርሲካዊ ሲሆን ፓሪስ ውስጥ ጓሞን ፕሌስ ዴ ክሊክ በሚገኘው ሕንፃና ባቲኞል የባቡር ጣቢያ ውስጥ የነበሩ ካዝናዎችን በመዝረፍ በወሮበሎች ዓለም የሚታወቅ ሰው ነው። ልክ ለረዥም ጊዜ ተነፋፍቀው እንደተገናኙ ሁለት ወንድማማቾች በጥብቅ ተቃቀፍን። በስሜት ከመሞላታችን የተነሳ አይኖቻችንም ባቀረሩ። ባለማመን ስሜት አንዳችን አንዳችንን እያየን ፈዘን ቀረን። ትንሽ ቆይቶ
ፓፒዮ ጓዴ፣ ይህ ቦታ ከፕላስ ብሎንሽና ከእስር ቤቶች በጣም የተለየ ነው አደለ? ለመሆኑ ከየት ነው ወደዚህ የመጣኸው? ደሞ እኮ እንደ እንግሊዛዊ ባላባት ለብሰሃል። በአካልም ቢሆን ያን ያህል አላረጀህም
አለ ግብዳው ሻርሎ። በመገናኘታችን የተሰማው መደነቅ አሁንም ከፊቱ ላይ ሳይጠፋ
አሁን በቅርቡ ከኤልዶራዶ እስር ቤት ተለቅቄ መውጣቴ ነው አልኩት። እዚያ ምን ያህል ጊዜ ቆየ?
ከአንድ ዓመት ከፍ ለሚል ጊዜ።
እግዚኦ! ለምንድን ነው ታዲያ እኔ እንዳውቅ ያላደረግከው? ኃላፊነቱን እኔ ወስዳለሁ ብዬ በመፈረም ወዲያው እንድትወጣ አደርግህ ነበር እኮ። በእርግጥ ኤልዶራዶ እስር ቤት ውስጥ ጉዳያቸው ከበድ ያሉ የተወሰኑ እስረኞች እንደነበሩ አውቃለሁ። ነገር ግን አንተ የኔ ጓደኛ እዛ ትኖራለህ ብዬ ለአንድ አፍታም እንኳን ቢሆን በፍጹም አስቤ አላውቅም ነበር።
ሻርሎ፣ አሁንም መገናኘታችን በራሱ ለእኔ የሚደንቅ ተአምር ነው አልኩት።
ፓፒዮ፣ መገናኘታችን እንኳን ተአምር የሚባል አይደለም። ከሲውዳድ ቦሊቫር እስከ ኤልቻሊዮ ድፍን ቬንዙዌላውያን ጓና ግዛት እስር ቤት አምልጠው በሚሸሹ እውነተኞቹ ወሮበሎችና እስረኞች የተሞላ ነው። ይህ ቦታ ከሌሎች ሀገሮች እስር ቤት አምልጠው ወደዚህ ሀገር ስትመጣ የምታገኘው የመጀመሪያው የቬንዙዌላ ድንበር ክልል እንደመሆኑ መጠን በፓሪያ ባህረ ሰላጤ ወደዚህ ቦታ መካከል ማንንም ማግኘት ተአምር የሚያስብል ነገር የለውም። ምክንያቱም እያንዳንዱ ሰው በዚህ በኩል ነው አልፎ የሚሄደው። ያው መንገድ ላይ ክፉ ገጥሟቸው እዚህ ሳይደርሱ ከሚቀሩት በስተቀር ማለቴ ነው ለመሆኑ የት ነው ያረፍከው
አለና ብሎ ጠየቀኝ። አንድ ሆሴ የሚባል ደግ ሰው ቤት ነው ያረፍኩት። ሰውየው አራት ሴቶች ልጆች አሉት አልኩት።
ሆሴን አውቀዋለሁ። አዎ መልካም ሰው ነው። በነገራችን ላይ የባህር ላይ ዘራፊም ነው ና በል አሁን ወደ ቤት እንሂድና ዕቃዎችን ወደ እኔ ቤት እናምጣ።
አለና
ያው ከዚህ በኋላ እኔ ጋር ነው የምትሆነው ብዬ ነው
ሲል ሻርሎ፣ እኔ ብቻዬን አይደለሁም። ሰውነቱ ሽባ የሆነ ጓደኛ አለኝ። እናም እሱንም መንከባከብ አለብኝ አልኩት።
አትጨነቅ፣ እሱን ጭኖ ይዞት የሚያመጣ አህያ ልካለሁ። ቤቴ ሰፊ ሲሆን ልክ እንደ እናት ልትንከባከበው የምትችል ኔግሪታም
ጥቁር ሴት ማለቱ ነው
አለችኝ አለ።
ለፒኮሊኖ መጫንያ የሚሆን አህያ እንዳገኘን ወደ ሆሴ ቤት ሄድን። በወቅቱ እነዚያን ደጋግ ሰዎች ትቶ መሄዱ ለእኔ በጣም የሚያሳምም ነገር ነበር። ሴቶቹ ትንሽም የተረጋጉት እኛ ኤልቻሊዮ ድረስ እየመጣን እንደምንጠይቃቸው፣ እነሱም የወርቅ ማዕድን ማውጫው ያለበት ኮርታል የሚባለው መንደር ድረስ እየመጡ እኛን ሊጠይቁን ቃል ከተገባባን በኋላ ነበር። የቬንዙዌላ ጓና ግዛት ነዋሪዎች የእንግዳ አቀባበልና መስተንግዶ በእጅጉ የተለየ መሆኑን በተመለከተ ምንም ያህል ጊዜ ደጋግሜ ብናገርም በደንብ አይወጣልኝም። እውነት ለመናገር እነዚህን ሰዎች ትቼ ከቤታቸው ስወጣ በአመዛኙ በራሴ ሀፍረት ተሰምቶኛል። ከ2 ሰዓታት በኋላ የሻርሎ ቤት ወይም እሱ በፈረንሳይኛ እንደሚጠራው ሻተው ግንብ ጋር ደረስን። ቤቱ ትልቅ ሆኖ ሲያዩት ቀለል ያለና ብዙ ክፍሎች ያሉት ሲሆን የተሰራው ከካርታል መንደር ጀምሮ ከሞላ ጎደል እስከ ኤልቻሊዮ ድረስ ከታች የተዘረጋውን ሸለቆ ዳር እስከ ዳር በሚያሳይ አፋፍ ላይ ነው። ጥቅጥቅ ካለው ድንግል ደን በስተቀኝ በኩል የሞኮፒያ የወርቅ ማዕድን ማውጫ ይገኛል። የሻርሎ ቤት የተሰራው ሙሉ ለሙሉ ክዳኑ በተቆረጡ ጠንካራ ዛፎች ሲሆን በውስጡ 3 መኝታ ቤቶች፣ ደንበኛ የምግብ መመገቢያ ክፍል፣ ማድቤትና ከቤት ውስጥ ሁለትና ከውጪ ደግሞ አንድ የገላ መታጠቢያዎች አሉት። ከነዚህ በተጨማሪ ቤቱ ሁሉንም አይነት የተለያዩ የጓሮ አትክልቶችን የሚያበቅል በጥሩ ሁኔታ የተያዘ የአትክልት ስፍራ አለው። በወቅቱ የምንመገባቸው አትክልቶች ሁሉ እዚያ በጥሩ ሁኔታ የሚበቅሉ ነበሩ። ከግቢው ውስጥ በአጥር ተከልሎ በተዘጋጀው የእንስሳት ማርቢያ ውስጥ ከ500 በላይ ዶሮዎች፣ አሳማዎች፣ ጥንቸሎች፣ አሳማ መሰል ትናንሽ እንስሳትና ፍየሎች ነበሩ። እነዚህ ሁሉ ትልቅ ሀብት ሲሆኑ እንደ ሻርሎ ላለ በድሮ ሕይወቱ ውድ ንብረቶችና ገንዘብ የያዙ የትኞቹንም መጋዘኖች የመክፈት ልዩ ችሎታ እንዲሁም በጣም ጥንቃቄ ለሚሹ ስራዎች እስከ መጨረሻዋ ሰከንድ ድረስ ዝርዝር እቅድ በማውጣት ለሚታወቅ የቀድሞ ከባድ ወንጀለኛና የአሁኑ ሰላማዊ ሰው የደስታ ምንጮች ነበሩ።
ወዳጄ ፓፒዮ እንዴት ነው? የአንገት ማስገቢያዬን ወደድከው?
አለ ሻርሎ። ወዲያው ምላሼን ሳይጠብቅ ቀጥሎ፣
ይኸውልህ እዚህ መኖር ከጀመርኩኝ ወደ 7 ዓመት ገደማ ሊሆነኝ ነው። በኤልቻሊዮ ያለን ስል እንደነበረው እዚህ ያለው ሁኔታ በቀድሞ ሀገራችን በፈረንሳይ በሞንትማትር ወይም በእስር ቤቱ ካለው ጋር ሲነጻጸር በፍጹም አይገናኝም። በእውነቱ ድሮ ላይ ሆኜ ወደፊት አንድ ቀን እንዲህ ባለ ጸጥ ያለና ሰላማዊ ሕይወት ደስተኛ ሆናለሁ ብል ኖሮ ከቶውንስ ማን ያምነኝ ነበር? የሆነ ሆኖ ፓፒዮ ጓዴ፣ ስለዚህ ሕይወት ምን ትላለህ?
አለኝ። እኔ እንጃ ሻርሎ፣ እኔ ስለ እንደዚህ አይነት ነገሮች ጥርት ያለ አቋም ኖሮኝ አስተያየት ለመስጠት ከእስር ቤት ከወጣሁ ገና ብዙ ጊዜ አልሆነኝም። ያው እንደምታውቀው ድሮ እኔ እናንተ እንዲሁም ሌሎች ጓደኞቻችን አርፈን የማንቀመጥ ሰዎች የነበርን መሆናችንና የወጣትነት ጊዜያችንን ባልተለመደ ሁኔታ በድርጊቶችና ፈጣን እንቅስቃሴዎች የተሞላ የነበረ መሆኑ ምንም ጥርጥር የለውም። እና ያንን የመሰለ ሕይወት ውስጥ አልፈህ ዛሬ እዚህ ስልጣኔ ርቆ ከዓለም ጫፍ ላይ ሰላማዊና ደስተኛ ሆነህ ሳይህ እኔ በተወሰነ ደረጃ አስገርሞኛል። ይሁንና እዚህ ያለህን ነገር ሁሉ ያሳካኸው በእርግጠኝነት በራስህ ጥረት እንደሆነ አውቄያለሁ። ያ ማለት ደግሞ ከባድ የጉልበት ሥራ የሚጠይቅና የሁሉም አይነት መስዋዕትነት ውጤት እንደሆነ መገመት እችላለሁ። እኔን በተመለከተ ግን እንደምታየኝ አሁን ለዚህ አይነት ነገር ዝግጁ ነኝ የሚል ስሜት የለኝም
አልኩና መለስኩለት።
ትንሽ ቆይቶ በምግብ መመገቢያው ክፍል ውስጥ ያለ ጠረጴዛ ከበን ከራም ከሎሚና ከሸንኮራ አገዳ ጭማቂ ተቀላቅሎ የሚሰራ ማርቲኒክ የሚባል መጠጥ ለመጎንጨት ቁጭ ባልን ጊዜ ግብዳው ሻርሎ እንዲህ አለ።
አዎ ፓፒዮ፣ ኑሮዬን ስታይ እንደተገረምክ አይቼሃለሁ። አሁን በራሴው ላብ ጥሬ ግሬ የምኖር ሰው ሆኛለሁ። በቀን 18 ቦሊቫር ማለት መካከለኛ ኑሮ የሚያስኖር ገቢ ማለት ነው። ያ ማለት ግን እንዲህ ያለ ሕይወት ይዞት የሚመጣው ምንም አይነት ደስታ የለም ማለት አይደለም። በርካታ ጫጩቶች የምትፈለፍልልኝ ዶሮ፣ ብዙ ፍግ ወይም ማዳበሪያ የምትሰጠኝ ጥንቸል፣ የልጅ መወለድ፣ የጓሮ አትክልቶቼ በጥሩ ሁኔታ ላይ መሆን ወዘተና ለረጅም ጊዜ ብዙ ቦታ ሳንሰጣቸው የኖርናቸው ጥቃቅን ነገሮች ተደማምረው ዛሬ ለእኔ ትልቅ ትርጉም ይሰጡኛል
አለና ከዚያ በድንገት ንግግሩን አቋርጦ፣
ፓፒዮ፣ የኔዋ ጥቁር ሴት ይችትናልህ
አለና ወደ እሷ እያየ፣
ኮንቺታ፣ እነዚህ የኔ ጓደኞች ናቸው
አላት። ከዛ ወደ ፒኮሊኖ እያመለከተ፣
እሱ ህመምተኛ ስለሆነ ያንቺን እንክብካቤ ይፈልጋል
አለና ለጥቆ ወደ እኔ እየጠቆመ፣
ይሄኛው ኤንሪኬ ወይም ፓፒዮ ይባላል። ፈረንሳይ አገር እያለሁ ጀምሮ የነበረኝ የጥንት ጓደኛዬ ነው
አላት። ኮንቺታ ወደኛ እያየች
እንኳን በደህና ወደዚህ ቤት መጣችሁ ሻርሎ ምንም አታስብ፣ ጓደኞችህ በጥሩ ሁኔታ እንክብካቤ ይደረግላቸዋል።
አለችና፣
እንደውም አሁኑኑ ሄጄ መኝታ ቤታቸውን አዘጋጅላቸዋለሁ
አለችና ጥላን ወደ ውስጥ ገባች።
ፓፒዮ የፖሊስ ጣቢያ አስተዳዳሪው በመጨረሻ ያሳሰበው ነገር ብዙ ያስጨነቀው አይመስልም። ከዚያ በላይ አስጨናቂ የሆነበት ከሚወደዱ ደጋግ ልጃገረዶች መካከል መኖር ነው። መልካም ሰዎችን ማስቀየም ስለማይፈልግ በሰላም አመስግኖ ቢሄድ ፈልጓል። ይህ ነገር ግን ማሪያን አስቆጥቷል።
የሀገሩን ባህል ያህል የሴትና የወንድ ግንኙነት አሳሳቢ እንዳልሆነ ሲነግሩት ለማሰብ ፋታ ሳያገኝ ተቀበለ። ነገር ግን አንድ ሌሊትን እንኳ ቃሉን እንዲጠብቅ በአቋሙ ለመዝለቅ አልሆነለትም። የልጅነት ጓደኛው ማንነቱን የሚያውቀው የወጣትነት እምቅ ትዝታውን የሚያስታውስበት ጓደኛው ግብዳውን ሻርሎን አገኘው። እንደ ቀላል ከሆሴ ቤት ለቀህና ማለቱ ፓፒዮን ቢከብደውም አማራጭ ግን አልነበረውም። ጓደኛው ፒኮሊኖ እንክብካቤ እንደሚያገኝና ለጓደኛዬ ከኔ በላይ ማን አለ ብሎ ስላሳመነው ኤንሪኬ የምን ተፍረቱን ሆሴንና አራቱን ደጋግ ልጃገረዶች ተሰናብቶ ለመሄድ ተገደደ። ነገር ግን ጥሩ አጋጣሚም እንደሆነለት አስቧል። አድማጮቻችን ስለ አብሮነታችሁ እናመሰግናለን። ፓፒዮ ቁጥር 2 ክፍል 3 ይቀጥላል።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።